Tu appelles qui, bébé? Je vais te gifler.
ሀገሪቱ አልፎ አፍሪካን ያጥለቀለቀው ተሰምቶም ታይቶም የማይታወቀው የባለስልጣኑ ቅሌት አሁን ዓለምም ሳትሰማው የቀረች አይመስልም። አሁን የኢኳቶሪያል ባለስልጣናት እጃቸውን ባፋቸው ጭነው ድርጊቱን አውግዘውት ትልቅ ውሳኔንም ከፕሬዝዳንቱ አስተናግደዋል። አፍሪካውያን ባለስልጣናትና ወንዶች ሚስቶቻቸውን እንዳያምኑና በጥርጣሬ እንዲመለከቱ ያደረጋቸው የኢኳቶሪያል ጊኒ የፋይናንስ ምርመራ ኤጀንሲ ዋና ዳይሬክተር ባልታሳር ኢንጎንጋ አሁን ትልቅ ውሳኔ ተላልፎበት
Tu appelles qui, bébé? Je vais te gifler, hein. Arrête ça.
የአፍሪካ ኢንተርኔቱ በሙሉ ስለዚህ ሰውዬ እንደሚያወራ ግን ሰምታችኋል ነው ወይስ እንንገራችሁ? ይሄ ሰውዬ ስሙ ባልታሳር እንጎንጋ ይባላል። የኢኳቶሪያል ጊኒ በጣም ትልቅ ባለስልጣን ሲሆን ሰውየው ባለትዳርና የአምስት ልጆች አባት ነው። ምንድነው ነገሩ ካላችሁን ሰውየው ትልቅ ባለስልጣን ስለሆነ ከትልልቅ ሚኒስቴር ጋርም ይገናኛል። እና ይሄ ሰውዬ ከ400 በላይ የአሸሼ ገዳሜ ቪዲዮ በቢሮ ውስጥ ተገኝቷል። የሚኒስቴር መስሪያ ቤቶች፣ ሚኒስትሮች፣ የፕሬዝዳንቱን እህት፣ የውጭ ጉዳይ ሚኒስትሩን ልጅ፣ የፕሬዝዳንቱን ልጅ፣ የፍርድ ቤት ፕሬዝዳንቱን ሚስት፣ የጳጳሱን ጸሐፊ፣ 24 የፓርላማ አባላትን፣ 3 አምባሳደሮችን፣ የ17 ከፍተኛ ባለስልጣናትን ሚስቶች ጨምሮ በድምሩ ከ400 በላይ የባለስልጣን ሚስቶች፣ ልጆች፣ ታዋቂ ሰዎችን ቪዲዮ እየቀረጸ አማግጧል። ቪዲዮውም ከኮምፒውተሩ አምልጦ በኢንተርኔት ተለቋል። በዚህም በኢኳቶሪያል ጊኒና በመላው አፍሪካ ትልልቅ ሚዲያዎች ጭምር መነጋገሪያ ሆኗል። መንግስትም በቁጥጥር ስር አድርጎ ምርመራ ጀምሯል። ከቪዲዮ ከወጣባቸው አንዷ ራሷን እንዳጠፋችም ነው የተዘገበው። ሰውየው ጤነኛ እንዳልሆነ ብዙ መረጃዎች ሲወጡ በጣም ውብ የሚያምሩ ልጆች እንዳሉትም ተመልክተናል። አሸሸ ገዳሜ ሲያደርግ ብዙ ጊዜ ልክ የሪያል ማድሪዱ ተጫዋች ማፔ ጎል ሲያገባ ሁለት እጆቹን በማጣመር ጭምር እንደሆነ ተመልክቷል። ለምን ግን ይሄ ቪዲዮውን ቀርጾ እንዳስቀመጠ እስካሁን ምንም የተባለ ነገር የለም። የኢኳቶሪያል ጊኒ ሕዝብ መንግስታችንን ቆንጆ አድርጎ የተበቀለልን ጀግናችን ነው ቢሉም የሀገሪቱ መንግስት ከስልጣን አውርዶ ዘብጥያ ወርውሮታል። የጀግና ቤቱ እስር ቤት ነው የሚል trend በትዊተር viral ም እየተሰራጨ ይገኛል። ሀገራችንን ለመለወጥ የሚደክሙ ባለስልጣናትን አገዝኩኝ እንጂ የፈጸምኩት ወንጀል የለም፣ ሁሉም ስለ ሀገር የተከፈለ መስዋዕትነት ነው ሲል መልእክቱንም አስተላልፏል።
C'est comment tu voyages sans me dire maintenant?
Non, je suis venu pour une urgence, là. J'ai même seulement forcé pour avoir une place dans l'avion. Nous sommes mariés depuis combien d'années à Kamba?
Ok. 6 ans.
6 ans. On a combien d'enfants?
Trois.
Je te dois quelque chose.
Comment tu me poses les...
Ouais, je te dois quelque chose.
Non.
Je t'ai épousé, non? Je t'ai doté, non?
Oui.
Tout ton village entier, même le quartier, non? C'est toi qui diriges Tams Baby à mort. C'est toi qui diriges Lisette Fashion, Jeanne Fashion, Exotic Ilishi. Tu as combien de voitures au parking?
Ouais, dis, il y a quoi?
Ok.
C'est un problème.
Prends. Arrête! Tiens, non? Enlève bien tes lunettes avant de voir la vidéo là. Retire, ne fais pas de semblant avec moi. Regarde la vidéo. Tu te vois, non? Hein? T'as dit que je suis comme ça à Dubaï en plein champ de travail, en train de vouloir crâner. Mes amis me disent que viens voir la liste des vidéos de Balthazar Akamba. Je ne pouvais pas imaginer que tu connais ce gars, même dans mes rêves les plus fous. Donc, sur 400 vidéos, tu as fait trois, toi seul. Et tu lui dis qu'il te croque l'oreille. Ce que tu m'as jamais
ሰሞኑን በርካቶችን ከጥግ እስከ ጥግ ያነጋገረ ከባድ የወሲብ ቅሌት ተሰምቷል። ብዙዎችንም ራስ አስይዞ ጉድ አሰኝቷል። ምኑን አሰማህን ያሉም በርካቶች ናቸው። ነገርየው አሁንም ድረስ ትኩስ የመነጋገሪያ አጀንዳ ሆኖ እንደቀጠለ ነው። አንዳንዶችም ይሄ ነገር ወጣ ያለ አደገኛ የወሲብ ባህሪ ወይም hypersexuality እና sexual addiction የሚባለው በሽታ ነው እያሉም ይገኛሉ። በዚህ የሚባል በዚያ ግን በዚሁ አደገኛ የወሲብ ቅሌት ምርመራ እየተደረገበት ያለው ሰው ከባለስልጣን ሚስቶች ጀምሮ እስከ ሌሎች ባለትዳሮች ድረስ ያዳረሰ የወሲብ ቅሌት ውስጥ ተገኝቷል። ብዙዎች በዋና ዋና ሚዲያዎች ብሎም በተለያዩ ማህበራዊ ሚዲያዎች ከፍ ያለ አጀንዳቸው አድርገው እየተወያዩበት ይገኛሉ። ድርጊቱ የተፈጸመው በቆዳ ስፋቷ በህዝብ ብዛቷ አነስተኛ በሆነችው በአፍሪካዊቷ ሀገር ኢኳቶሪያል ጊኒ ነው። መረጃው ግን በዚያች ትንሽ ሀገር ብቻ ተወስኖ የቀረ አልሆነም። የዓለማችን ጥግ ድረስ አዳርሷል።